ሃሌሉያ። በማይሆን መንገድ ስራመድ አልፌም ስንገዳገድ ቃል ነው መካሪዬ፣ ቃል ነው መላሴ። አልፎ ስንት ዘመን ገስግሶ ስንት ዓመት አልተለወጠም፣ ሕያው ነው፣ አይለወጥም፣ ጽኑ ነው። የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ
እሺ፣ ይሄንን የዮሐንስ ወንጌል መጽሐፍ ቅዱስ ትምህርታችንን ጥናታችንን ለምትከታተሉ ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን። ከዚህ በፊት አብራችሁን ስትማሩና ስትከታተሉ አብራችሁን ስታጠኑ ለነበራችሁ ሰዎች እንደምታስታውሱት ለትንሽ ጊዜ ተቋርጦ ነበር ይሄ ትምህርታችን። አንዳንድ የስቱዲዮ ለውጥ እናደርግ ስለነበረ ለትንሽ ጊዜ መቋረጡን አስታውቀናችሁ ነበር። አሁን ደግሞ በእግዚአብሔር ፈቃድ እንደገና ጀምረናል። ሁላችን እንደምናስታውሰው ሕይወት ተገለጠ በሚል የዮሐንስን ወንጌል ትምህርት በደንብ ሊገልጥ ይችላል ብለን ያሰብነውን ርዕስ በመውሰድ ረዘም ላሉ ጊዜያት እስከ ዮሐንስ ወንጌል ምዕራፍ 8 ድረስ ያለውን ማጥናታችን ይታወሳል። ትንሽ ለማስታወስ ያህል የዮሐንስ ወንጌል ዋና ዓላማ በመጽሐፉ መጨረሻ ላይ የተጠቀሰው ኢየሱስ ክርስቶስ ማን እንደሆነ እንድናውቅ፣ እርሱን በማወቅ ደግሞ የኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን በማወቅና በማመን የዘላለም ሕይወት እንድናገኝ ነው የመጽሐፉ ዓላማ። እና በእያንዳንዱ ገጽ ላይ፣ በእያንዳንዱ ተአምር ላይ፣ በእያንዳንዱ ትምህርት ላይ በዮሐንስ ወንጌል መጠየቅ ያለብን ጥያቄ በዚህ የተገለጠው የኢየሱስ ክርስቶስ ክብር ምንድን ነው ነው። ምክንያቱም የዮሐንስ ዓላማ የወንጌሉም ዓላማ የኢየሱስ ክርስቶስን ክብር በመግለጥ ያንን ክብር አይተን አምነን የዘላለም ሕይወት እንድናገኝ ስለሆነ ለማየት የሞከርነው እሱ ነው። ታስታውሱ እንደሆነ የጀመርናቸው የኢየሱስ ክርስቶስ መገለጦች አሉ። በዮሐንስ ወንጌል በአጠቃላይ በወንጌሉ ውስጥ ኢየሱስ ክርስቶስ በተለየ መንገድ የተገለጠባቸው ሰባት እኔ ነኞች አሉ። እኔንታዎች፣ እኔ ነኞች የምንላቸው the seven I ams የምንላቸው እነኚህን ጀምረናል። ዮሐንስ ወንጌል ምዕራፍ 6 ቁጥር 25 ላይ የመጀመሪያውን እኔ ነኝ አይተነዋል። እኔ የሕይወት እንጀራ ነኝ፣ የሕይወት እንጀራ እኔ ነኝ የሚለው የመጀመሪያው እኔ ነኝ ነው። ጌታ ኢየሱስ ይህንን ያደረገው ተአምራቱን ካሳየ በኋላ ያንን በምድረ በዳ በጣም በብዙ ሺህ የሚቆጠር ሕዝብ በአምስት እንጀራና በሁለት ዓሣ ከመገበው በኋላ፣ ካበላ በኋላ እውነተኛ የሆነው እንጀራ ደግሞ እኔ ነኝ፣ የእርካታ ምንጭ፣ የዘላለም የእርካታችን ምንጭ ኢየሱስ ክርስቶስ ነው የሚለውን አይተን ነበርና የመጀመሪያው እኔ ነኝ 6:25 ላይ ያለው ነው። ሁለተኛው እኔ ነኝ ያየነው ምዕራፍ 8 ቁጥር 12 ላይ ነው። ይሄ ደግሞ ሌላው ትልቁ በዮሐንስ ወንጌል ውስጥ ያለው የኢየሱስ ክርስቶስ መገለጥ ነው። እኔ የዓለም ብርሃን ነኝ የሚለው ማለት ነው። ዓለም በጨለማ ውስጥ ነው ያለው። እውነተኛ የሆነ የዓለም ብርሃን ኢየሱስ ክርስቶስ ነው የሚለውን ለማየት ሞክረናል። ይሄንን ጌታችን ደግሞ የጀመረው እንግዲህ አንዳንዶቹ እኔ ነኞች ተአምራት ያደረግና ከተአምሩ በኋላ እኔ ነኝ ይላል። አንዳንዶቹ እኔ ነኞች ደግሞ የኢየሱስ መገለጦች ትምህርቱን ያስተምርና መግለጫውን ይሰጥና ማብራሪያ ካለ ማብራሪያ ይሰጥና ክርክሮች ካሉ ክርክሮች ያልፉና then ከዛ በኋላ ደግሞ በተአምራት confirm ያረጋቸው አሉ። አንደኛው ይሄ ነው። ምዕራፍ 8 ላይ ጌታ ኢየሱስ እውነተኛ የዓለም ብርሃን እኔ ነኝ፣ የሚከተለኝ ደግሞ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ነው መገለጡ ምዕራፍ 8 ላይ። ምዕራፍ 8ን ጨርሰናል። ያነሳሁበት ምክንያት ምዕራፍ 8 ላይ ያነሳነው ሐሳብ ከምዕራፍ 9 ጋር አብረው ስለሚሄድ ነው። ምዕራፍ 9 በጣም ተወዳጅ የሆነ የመጽሐፍ ቅዱስ ታሪክ ነው። እዛ ላይ ነው የደረስነው። አሁን ምዕራፍ 9 ባጭሩ የዮሐንስ ወንጌል ምዕራፍ 8 በስራ ላይ ሲውል ነው። ዮሐንስ 8 ላይ የዓለም ብርሃን የሆነው ኢየሱስ ክርስቶስ ይሄ እውነተኛው ብርሃን በሰዎች ሕይወት ላይ ሲያበራ የሚያመጣውን ለውጥ ነው የምናየው ምዕራፍ 9 ላይ።
ሁላችን እንደምናስታውሰው ዮሐንስ ወንጌል ምዕራፍ 1 ቁጥር 5 አካባቢ ስለ ኢየሱስ ሲመሰክር ዮሐንስ ምን ብሏል? ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ለሰው ሁሉ የሚያበራው ምን ማለት ነው? ብርሃኑ ለሰው ሁሉ ያበራል እና በሰው ሁሉ ላይ ሲያበራ ይሄ ብርሃን እውነተኛው ብርሃን በሰው ሁሉ ላይ ሲያበራ የሚያመጣውን የህይወት ለውጥ ነው የሚያሳየው ዮሐንስ ወንጌል ምዕራፍ 9። ከምዕራፍ 8 ጋር የሚያያዝበት አንዱ ምክንያት ደግሞ ምዕራፍ 9 ቁጥር 3 ላይ almost ዮሐንስ 8 12ን ደግሞታል ኢየሱስ። ዮሐንስ 8 12 እኔ የዓለም ብርሃን ነኝ ይላል። ዮሐንስ 9 3ም የእግዚአብሔር ስራ በእርሱ እንዲገለጥ ነው ካለ በኋላ ይህንን አይነ ስውር እንመጣበታለን። ወደ ታች ወረድ ስንል ቁጥር 5 ላይ ሰውየውን የፈወሰው በዓለም ሳለሁ የዓለም ብርሃን ነኝ ብሎ ነው። ከዛ እንዲያውም ይህንን ብሎ ፈወሰው ይላል እና claim አድርጎ ነው የፈወሰው። Claim ያደረገው ዮሐንስ 8 12 ነው። ዮሐንስ 9 5 ላይ claim አድርጎ ማለት ነው። በዓለም ሳለሁ የዓለም ብርሃን ነኝ። ይህንን አይታችሁ እንደሆነ በኋላም ቀስ እያልኩ አብራራዋለሁ። ታምሩ የያዘው ቦታ ትንሽ ነው። ምልክቱ ያው በዮሐንስ ወንጌል ምልክቶች ናቸው ታምራቶቹ። ለምልክቶቹ ዮሐንስ የሰጠው ቦታ በጣም ትንሽ ነው። ማለት የያዘው space በጣም ትንሽ ነው። ከቁጥር 1 እስከ 7 ድረስ ከመወለዱ ጀምሮ አይነ ስውር የነበረው ሰው አይቶ አልቋል። ማለት 7 ቁጥሮች ውስጥ ጨርሰውታል። ከመወለዱ ጀምሮ እውር የነበረ የሆነውን ሰው ኢየሱስ አየው ይላል። ደቀ መዛሙርቱ ጥያቄ ጠየቁት ኢየሱስን። ይህ ሰው አይነ ስውር ሆኖ እንዲወለድ ማን ነው ኃጢአት ያደረገው, እሱ ወይስ ወላጆቹ አሉት። የእግዚአብሔር ስራ በእርሱ እንዲገለጥ ነው። የእግዚአብሔር ክብር፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ ይሄ በወላጆቹ ወይም በእርሱ ኃጢአት ምክንያት አይደለም አለ ጌታ ኢየሱስ። ከዛ ትንሽ ስለ መስቀሉ ተናገረ፣ እንመጣበታለን። ቀን ሳለ የላከኝን ስራ ልንፈጽም ይገባናል አለ። Then ቅድም ያልኩትን እኔ የዓለም ብርሃን ነኝ የሚለውን ነገር ተናግሮ በጭቃ ቀብቶት ሂድ በሰሊሆም ታጠብ አለው። 7 ላይ አልቋል በቃ። የዕውሩን አይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜው የተላከ ማለት ነው። ከዛ ቁጥር 7 ላይ ስለዚህ ሄዶ ታጠበ እያየም መጣ ይላል። ስለዚህ የዮሐንስ ወንጌል ምዕራፍ 9 ዋና ትኩረት የሰውየው የስጋ አይን ተከፈተ ለማለት ብቻ እንዳልሆነ ግልጽ ነው። እሱማ በ7 ቁጥር አለቀ። 7 ቁጥር ውስጥ ሰውየው ከመወለዱ ጀምሮ አያይም ነበር። ኢየሱስ ክርስቶስ በጭቃ ቀባው። ሂድ ታጥበህ ና አለው። ታጥቦ መጣ፣ እያየ መጣ፣ አለቀ። 7 ቁጥር። ከዚህ በኋላ ያለው ከቁጥር 8 ጀምሮ እስከ ቁጥር 41 ያለው ነው ዋናው ደግሞ ትልቁ ተአምር። አጠቃላይ ትምህርቱን ልስጣችሁ። ይሄን ቁጥር በቁጥር የምንሄድበት ሳይሆን ታሪክ በታሪክ piece by piece የምንሄድበት ነው። ግን አጠቃላይ ትምህርቱ የዮሐንስ ወንጌል ምዕራፍ 9 አጠቃላይ ትምህርት ክርክሮቹንም የወሰድን እንደሆነ፣ ጌታችን በክርክሮቹ መሃል ያስተማራቸውን ያየን እንደሆነ፣ በተለይ ደግሞ አይነ ስውር የነበረው ሰው ከሌሎች የሃይማኖት ሰዎች ጋር የነበረው ክርክር ነው dominate የሚያደርገው ይህንን ምዕራፍ። በጣም የተለየ ሰው ነው። በጣም sharp ሰው ነው። ተከራካሪ ሰው ነው። ዮሐንስ ወንጌል 5 ላይ ከተፈወሰው ሰው በጣም ይለያል። ዮሐንስ 5 ላይ 38 ዓመት ሽባ የነበረውን ሰው ኢየሱስ ፈወሰው። ከዛ በኋላ ሰውየውን እንዲያውም ብዙ አናየውም። ሰውየው አለላችሁ ብሎ ሄደ። ከዛ በኋላ ክርክሩ በሃይማኖት ሰዎችና በኢየሱስ ተአምሩን በሰራው ምልክቱን ባሳየው በኢየሱስ መካከል ነው። ምዕራፍ 9 ላይ ግን ስንመጣ በአይነ ስውሩ በነበረው ሰውና በሃይማኖት ሰዎች መካከል ያለ ክርክር ነው። ማዕከሉ ሰውየው ራሱ ነው። ኢየሱስ እንደውም መጨረሻ ላይ ነው የምናየው። መጀመሪያ ላይ ሰውየውን ፈውሶ ከዛ በኋላ ኢየሱስን አናየውም። መጨረሻ ላይ ነው መጥቶ ይህንን ሰው እንደገና ሲያሳምነው የምናየውና በመካከል ይህ ሰው ከሃይማኖት ሰዎች ጋር የነበረውን ክርክር ነው የምናየው። ትምህርቱ በዮሐንስ ወንጌል ምዕራፍ 1 ቁጥር 5 መሰረት ለሰው ሁሉ የሚያበራው እውነተኛው ብርሃን እያበራ ነው። ብርሃኑ ያበራል። ብርሃኑ ሲያበራ ኃጢአተኝነታቸውን፣ በሌላ አገላለጽ መንፈሳዊ አይነ ስውርነታቸውን ላወቁ፣ ኃጢአተኝነታቸውን ለተረዱ፣ በሌላ አገላለጽ ትሁት ልብ ላላቸው፣ አለማየታቸውን ለሚያውቁ እውነተኛ ብርሃንን ይሰጣቸዋል። በትዕቢት ለተሞሉ፣ ራሳቸውን ለሚያጸድቁ፣ ለሚቃወሙት ደግሞ ለፍርድ ይሆንባቸዋል። ለባሰ የጨለማ ፍርድ ይሆንባቸዋል። ምን ማለት ነው? በሌላ አገላለጽ ብርሃኑ ሲያርፍ በሰዎች ላይ የሚያመጣው ውጤት ሁለት አይነት ነው። አለማየታቸውን ላወቁ ያሳያቸዋል።
እያዩ ለሚመስላቸው ያሳውራቸዋል። በራሱ በኢየሱስ አገላለጽ እኔ በኋላ እመጣበታለሁ። የዚህ አይነ ስውር የነበረ ሰው እውነተኛ አይኑ የበራው ቁጥር 7 ላይ ነው ብዬ አላምንም። ቁጥር 7 ላይ እውነተኛ አይኑን ለማብራት አካላዊ አይኑን አበራ እንጂ እንደ ምልክት እውነተኛ አይኑ የበራው ቁጥር 38 39 አካባቢ ነው። ወድቆ ሰግዶ አንተ የእግዚአብሔር ልጅ ነህ ብሎ ሲቀበል ያኔ ነው እውነተኛ አይኑ የውስጥ አይኑ የበራለት። እና ፈሪሳውያን ሃይማኖተኞች በጽድቃቸው የታመኑትን ከነ አይነ ስውርነታቸው ይተዋቸዋል። ምዕራፉ ሲያልቅ አንዴ ላንብብላችሁ፣ እንመጣበታለን ግን በጣም አስፈላጊ ነው ይሄ። የዚህ ምዕራፍ ዋና ትምህርት ይሄ ነው። ምዕራፉ ሲያልቅ ከመወለዱ ጀምሮ አይነ ስውር የነበረ ሰው የስጋ አይኑም በርቶ የመንፈስ አይኑም በርቶ ነው የምናየው። ምክንያቱም ጌታ ሆይ አምናለሁ አለ ይላል ቁጥር 38። ጌታ ሆይ አምናለሁ አለ፣ ሰገደለትም አመለከውም ተብሎ ሊተረጎም ይችላል። እንመጣበታለን። ኢየሱስም ምን አለ? የማያዩ እንዲያዩ የሚያዩ እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አለ። ምክንያቱም እማያይ የነበረው ሰው ግን አለማየቱን የሚያውቅ ሰው በራ። እማያዩ ሰዎች በመንፈስ ግን የሚያዩ የሚመስላቸው ሰዎች ግን ከነ አይነ ስውርነታቸው ቀሩ፣ የውስጥ መንፈሳዊ አይናቸው አልበራምና። ከፈሪሳውያን ከእርሱ ጋር የነበሩት ይህን ሰምተው እኛ ደግሞ ዕውሮች ነንን አሉት ይላል። ኢየሱስም አላቸው ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር፣ ግን ዕውሮች መሆናችሁ ብቻ ሳይሆን እናያለን ስለምትሉ ነው በኃጢአታችሁ የምትኖሩት። ስለዚህ ልክ ምዕራፉ ሲያልቅ ሳያይ የነበረው ግን አለማየቱን የሚያውቀው አይቶ፣ የሚያዩ የሚመስላቸው ግን የማያዩ ሳያዩ ተፈርዶባቸው ያልቃል። ዋናው ትኩረት ግን አይኑ የበራለት ሰው ነው። የዚህ ሰው የስጋ አይኑ የበራው ቁጥር 7 ላይ ነው። የመንፈስ አይኑ መከፈት የጀመረው ደግሞ ቁጥር 11 ጀምሮ ነው። ቁጥር 11 ላይ ለምሳሌ አንዳንድ ቃላቶችን ላሳያችሁ። ቁጥር 11 ላይ ገና ታሪኩ ሲጀምር አይኑ በርቶ መጣ እና እያየ መጣ ይላል። እያየ ሲመጣ ጎረቤቶቹ አገኙትና፣ ምክንያቱም ሲለምን ያውቁታል። ይሄንን ሰው ሲለምን ስለሚያውቁት እሱ ነው እሱ አይደለም የሚል ክርክር ነበረ። ከዛ አይኖች እንዴት ተከፈቱ አሉት። ተመልከቱ ያለውን ነገር። እርሱም መልሶ ይላል ኢየሱስ የሚባለው ሰው ብሎ ነው የጀመረው። In fact በደንብ እንተርጉሞ ቢባል ኢየሱስ የሚሉት ሰው ነው። ከኢየሱስ ጋር ምንም ግንኙነት አልነበረውም፣ የመንፈስ ግንኙነት። አይኑ በርቷል፣ ግን የስጋ አይኑ በርቷል፣ የመንፈስ አይኑ ገና ትንሽ ጭላንጭል ናት። ማን ነው ያበራ ሲባል ኢየሱስ ነው፣ የእግዚአብሔር ልጅ ነው ምናምን በሚል አልጀመረም። ኢየሱስ የሚሉት ሰው what they call ኢየሱስ whom they call ኢየሱስ እሱ ነው አይኔን ያበራው ከሚል ጀመረ። ከዛ እንዲያውም ቁጥር 12 ላይ የት ነው ያለ ሲሉት አላውቅም በሚል ነው የጀመረው። አለማወቁን የሚያውቅ ሰው ነው። የት ነው ያለው? አላውቅም። ግን እዚሁ ላይ አላቆመም። የዚህ ሰው አይኖች ሲከፈቱ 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 ነው የምናየው በምዕራፉ በአጠቃላይ። ወደ ታች ወረድ ስንል ኢየሱስ የሚሉት ሰው ያለ ሰው፣ አላውቅም ያለ ሰው ቁጥር 17 ላይ ከዚህ የተነሳ እውሩን ይላል ፈሪሳውያን አንተ አይኖችህን ስለከፈተ ስለ እርሱ ምን ትላለህ አሉት። አሁን አላውቅም አይደለም፣ ኢየሱስ የሚሉት ሰው አላለም። ትንሽ ደግሞ ከፈት ብሏል። እርሱም ነቢይ ነው አለ። ይሄ ነው የመጽሐፉ ዓላማ። የአንድ ሰው የመንፈስ አይኖች እየተከፈቱ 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 ሲመጣ ነብይ ነው አለ ይላል። ከዛ እንደገና ወደ ታች ዝቅ ስንል ቁጥር 25 አካባቢ ኃጢአተኛ ነው ሲሉት አይ ኃጢአተኛ መሆኑን አላውቅም። በጣም የተወደደ የእግዚአብሔር ቃል ነው። ቁጥር 25 መዝሙርም አለው፣ አስደናቂው ጸጋ Amazing Grace የሚል መዝሙር ታውቁ እንደሆነ ኃጢአተኛ መሆኑን አላውቅም፣ እውር እንደነበርኩ አሁን እንዳይ አንድ ነገር አውቃለሁ። ፈጽሞ ኃጢአተኛ አይደለም። ወደ ታችም የሚከራከረው እንዲያውም ኃጢአተኛ ነው እሱ ኃጢአተኛ አይደለም፣ እግዚአብሔር ኃጢአተኛን አይሰማም ብሎ ለኢየሱስ ሲከራከር እናየዋለን። ኢየሱስ የሚሉት ሰው ብሎ የጀመረው ሰው አሁን ስለ ኢየሱስ መከራከር ሲጀምር ደግሞ እናያለን። ከዛ ወደ ታች ዝቅ ስንል ቁጥር 33 ላይ ይህ ሰው ከእግዚአብሔር ነው ብሎ ይከራከራል። ይህ ሰው ከእግዚአብሔር ነው። ኢየሱስ የሚሉት ሰው አላውቅም ሲል የነበረው ይህ ሰው ይህ ኢየሱስ ከእግዚአብሔር ነው፣ ከእግዚአብሔር ካልሆነ በስተቀረ እነኝህን ታምራት ሊያደርግ አይችልም ይላል። Then climax ኡ የመጨረሻው ከፍታ ቁጥር 38 ነው። ጌታ ሆይ አምናለሁ ብሎ ሰገደለት። አምናለሁ ያለው የእግዚአብሔር ልጅ የሚለውን ነው። የእግዚአብሔር ልጅ መሆንህን አምናለሁ ብሎ ሰገደለት እና ብርሃኑ ሲበራ የማያዩትን አለማየታቸውንም የሚያውቁትን አይናቸው እየበራ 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 ይመጣል።
የሚያዩ የሚመስላቸው ታውረው የማያየው አይቶ ነው ምዕራፉ የሚያልቀው ቅድም እንዳልኩት። እና በዮሐንስ ወንጌል አጻጻፍ style የሰውን መንፈሳዊ ሕይወት ጅማሬ ነው የሚያሳየው። የዚህ ሰው ጅማሬ መንፈሳዊ ሕይወታችን ከምን እንደሚጀምር ካለማየት ከመንፈሳዊ እውርነት ጀምሮ ግን እየተጨመረ በርቶ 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 የሰው ልጆች ዓይን ሲከፈት የሚሆነውን ለማሳየት ነው። ትንሽ በዝርዝር ስናየው ደግሞ ይህንኑ ዓላማ እያጎላን ለመምጣት እንሞክራለን። ሲያልፍ ከመወለዱ ጀምሮ እውር የሆነ ሰው አየው ነው የሚለው። ኢየሱስ ነው ያየው ይህንን ሰው፣ እሱ ማየት የሚችል ሰው አልነበረምና እና ይሄ መንፈሳዊ ጨለማንም የሚያሳይ ነው። በዘመኑ የነበሩ አይሁድ ያስቡት እንደነበረው ደቀ መዛሙርቱ ጥያቄ ጠየቁት። Controversial ሰው ሆነ ማለት ነው። አከራካሪ ሰው ሆነ። ይህ ሰው ትልቁ ጭንቅ እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው ነው። ያ በተወሰነ ደረጃ ሁላችን እንደምናውቀው ብሉይ ኪዳንንም ስናነብ አይሁድ በሰው ሕይወት ውስጥ የሚካሄዱ የምናያቸው ችግሮች፣ መከራና ስቃዮች የኃጢአት ውጤት ናቸው ብለው ያምኑ ነበር። ሁላችን እንደምናውቀው በተወሰነ ደረጃ ይህ አስተሳሰብ ልክ ነው። በተወሰነ ደረጃ በምድር ላይ የምናየው ስቃይ፣ በምድር ላይ የምናየው መከራ፣ በምድር ላይ የምናልፍባቸው ችግሮች በሙሉ በአንድም ይሁን በሌላ መልኩ ከኃጢአት ጋር የተያያዙ ናቸው። ምክንያቱም መከራና ስቃይ ከዘፍጥረት 3 ጀምሮ ነው የምናያቸው። ዘፍጥረት 2 ላይ የለም። የሰው ልጅ በእግዚአብሔር አምሳል በተፈጠረበት ጊዜ መከራና ስቃይ የለም። ከዘፍጥረት 3 በኋላ ግን ፍጥረትም የሰው ልጅም ከተረገመ በኋላ የመርገምና የኃጢአት ውጤት ነው መከራና ስቃይ። አንዳንድ ጊዜ ደግሞ ከዚህ ከአጠቃላዩም ስንወጣ በብሉይ ኪዳንም ስናነብ አንዳንድ ጊዜ በአዲስ ኪዳንም እናገኘዋለን። አንዳንድ ሰዎች specifically የሚያደርጓቸው ኃጢአቶች ችግርና መከራ ሊያመጡባቸው ይችላሉ። በተወሰነ ደረጃ ይሄ ልክ ነው። ማነው ኃጢአት ያደረገው ብለው መጠየቃቸው ያው መጽሐፍ ቅዱሳዊ አስተሳሰብም ነው። ስቃይና መከራ somehow ከኃጢአት ጋር የተያያዘ ስለሆነ specific ም ኃጢአት ያደረጉ ሰዎች specific ቅጣት ሲቀጡ እናውቃለን። በብሉይ ኪዳን ዘኍልቍ 12 ላይ ለምሳሌ እነ ማርያም ባመፁ ጊዜ በሙሴ ላይ ከአመፃቸው የተነሳ በለምጽ እንደተመታች እናውቃለን። አንደኛ ቆሮንቶስ 11 የመሳሰሉ even በአዲስ ኪዳን በምናነብበት ጊዜ የጌታን ማዕድ የናቁ ሰዎች በኃጢአታቸውና በመናቃቸው ምክንያት የደረሰባቸውን ይነግረናል። አንዳንዶቹ አንቀላፍተዋል፣ ታመዋል ይላል እና ልክ ነው። አንዳንድ መከራና ስቃይ ከኃጢአት የተነሳ ሊሆን ይችላል። ግን የአይሁድ ችግር ምን ነበረ? መጽሐፈ ኢዮብም የተጻፈው ለዚህ ነው። የአይሁድ ችግር ምን ነበረ? በተለይ ደግሞ አዲስ ኪዳን ኢየሱስ በመጣበት ጊዜ የነበረው አይሁድ ችግር ምንድን ነው? ሁሉን በሰው ልጆች ላይ የሚያልፉ መከራዎችና ስቃዮች ከ specific ኃጢአት ጋር ለማያያዝ የመሞከር፣ የእግዚአብሔርን ሉዓላዊ አሰራር በመርሳት ማለት ነው። ከሰው ልጆች ኃጢአት ጋር ለማያያዝ የመሞከር tendency ነበር። ደቀ መዛሙርቱ የኢዮብን አማካሪዎች almost ይመስላሉ። ምን ስለሆነ ነው? ኢዮብንም እኮ እግዚአብሔር ጻድቁን ሰው ነው እንዲያውም የመታው በቁስል። እና ግን ሊመክሩት የመጡት ሰዎች አንዱ ችግር ልክ የደቀ መዛሙርቱ ችግር ነበር። ምንድን ነው ቤትህ ውስጥ ያለው? Check አርግ ቤትህን፣ ጓዳህን። በተወሰነ ደረጃ ልክ ቢሆንም ግን ሁልጊዜ አያስኬድም። ኢየሱስም እንደተናገረው እዚህ ላይ ሁልጊዜ አያስኬድም። ምናልባት ወደፊትም በጥልቀት ልናየው እንሞክር ይሆናል በውይይት መልክ። መከራና ችግር ከእግዚአብሔር ክብርና ከእግዚአብሔር አሰራር አንጻር ማየት ያለብን ይመስለኛል። ጌታ ኢየሱስ ይሄ ከ specific ኃጢአት ጋር necessarily የተያያዘ አይደለም አለ። በሱ ኃጢአትም ምክንያት በወላጆቹም ኃጢአት ምክንያት አይደለም። ኃጢአተኞች አይደሉም ለማለት ሳይሆን፣ ኃጢአተኛ ያልሆነ ሰው የለም። ሰዎቹ ኃጢአተኞች አይደሉም ለማለት ሳይሆን ይህ የሆነው ግን በእግዚአብሔር ቁጥጥር ነው። ቁጥር 3 ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። እግዚአብሔር የተለየ ዓላማ ስላለው ነው። ይሄንን አላዛርንም ከሞት ሲያስነሳ ጌታ ኢየሱስ አላዛር ታመመ ሲባልም ብሎታል። የእግዚአብሔር ክብር የእግዚአብሔር ስራ በእርሱ እንዲገለጥ በእግዚአብሔር ሉዓላዊ ቁጥጥር ስር ደግሞ የሆነ መከራና ስቃይ ነው እንጂ necessarily ከኃጢአት ጋር የተያያዘ አይደለም። ቁጥር 3 እሱ ነው። ይሄንን ደግሞ እናያለንና በዚህ ሰው ሕይወት ውስጥ ያለው ጌታ ኢየሱስ ይሄ ለእግዚአብሔር ስራ መገለጫ እንዲሆን ነው አለ። ተገልጦም የምናየው እሱ ነው እና አለና የክርክር ማረፊያ የነበረውን ሰው ጌታ ኢየሱስ የጸጋው ማረፊያ አረገው። ዋናው ነገር ይሄ ነው። እነሱ ቁጭ ብለው ነው የሚከራከሩበት እና ወላጆቹ ናቸው፣ በወላጆቹ ኃጢአት የደረሰበት ነው ወይስ እሱ በማህፀን የሰራው ኃጢአት ነው ወይስ ምንድን ነው እያሉ ሲከራከሩ ጌታ ኢየሱስ የኋላውን ትቶ፣ የሰውየውን የኋላ ታሪክ ትቶ ወደፊት ነው ያራመደው። እና እግዚአብሔር ሲሰራ እንደዚህ ነው። ሁልጊዜ በመዳናችን ታሪክ ውስጥ የኃጢአታችን ጥልቀት ምንም ይምሰል፣ የኋላችን ታሪክ ምንም ይምሰል፣ እግዚአብሔር ሁልጊዜ ወደፊት የሚያሳይ አምላክ ነው። የኋላችንን ሊደመስስ የሚችል አምላክ ስለሆነ ማለት ነውና ጌታ ኢየሱስ ወደፊት አመላከታቸው። ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ይገባናል ነው። በአንዳንድ ትርጉሞች እንዳያችሁት ቀን ሳለ የላከኝን፣ የተላከው ኢየሱስ ነው፣ ግን ልናደርግ ልንሰራ ይገባናል። ምክንያቱም ማንም ሊሰራ የማይችልባት ሌሊት ትመጣለች፣ ሌሊት ትመጣለች ያለው ጌታ ኢየሱስ ከነሱ የሚለይበትን ጊዜ ነው። የመስቀሉ ጊዜ ነው። የእግዚአብሔር ስራ ከዛ በኋላም ቀጥሏል። ኢየሱስ ከነርሱ ጋር እያለም ቀጥሏል። ኢየሱስ ከሄደ በኋላም በመንፈስ ቅዱስ አማካኝነት በደቀ መዛሙርቱ ቀጥሏል። እግዚአብሔር ኢየሱስን የላከበት ስራ በቤተ ክርስቲያን አማካኝነትም ቀጥሏል። ግን ጌታ ኢየሱስ ማንም ሊሰራ የማይችልባት ሌሊት ትመጣለች ሲል ከእነርሱ የሚወሰድባት ሌሊት ያቺ ጨለማ ትመጣለች ብሎ then በዓለም ሳለሁ የዓለም ብርሃን ነኝ አለና ይሄንን ብሎ ቁጥር 6 ወደ መሬት እንትፍ ብሎ በምራቁ ጭቃ አድርጎ፣ ጭቃ አድርጎ የሚለው actually ጭቃ ሰርቶ ነው። በደንብ ጭቃ make አድርጎ በምራቁ፣ ከዛ በኋላ የዕውሩን አይኖች በጭቃው ቀባና ሂድና በሰሊሆም፣ ሰሊሆም ቤተ መቅደሱ አካባቢ ያለ በምስራቅ በኩል ባለፈውም ጊዜ አይተነዋል። ውሃ የሚቀዳበት በመቅደስ በዓል ጊዜ ውሃ እየተቀዳ የሚመጣበት ምንጭና መጠመቂያ ነው። ሂድና በሰሊሆም መጠመቂያ ታጠብ አለው። ዮሐንስ ትርጉሙን ይነግረናል። ኢየሱስ ወደ ሰሊሆም የላከው ከእግዚአብሔር የተላከ መሲህ መሆኑን እንዲያውቁ ነው። ትርጓሜውም የተላከ ማለት ነው ይላል እና ሄደህ ታጠብ አለው እና ጭቃ ሰርቶ ቀባው ይላል። ይሄ በእያንዳንዱ ፈውስ ላይ ጌታ ኢየሱስ ሲጠቀምበት አናይም። እንደ ፎርሙላም እያንዳንዱ ፈውስ በአንድ አይነት ፎርሙላ ሲጠቀምበት አናይም። ጌታ ኢየሱስ በምራቁ እንትፍ ብሎ ፈውሶ ያውቃል። ከዚህም በፊት መስማት የተሳነውን ሰው ማርቆስ 7 ላይ፣ ማርቆስ 7:33 ላይ የፈወሰው በዚህ መልክ ነው። እንደገና ደግሞ ምዕራፍ 8 አካባቢን በምናይበት ጊዜ ማየት የተሳነውንም ሰው እንደዚሁ በምራቁ ቀብቶ ፈውሶት ያውቃል። ግን ይሄ በጣም የተለየ ነው። ወደ መሬት ነው እንትፍ ያለው። በምራቁ ጭቃ አበጅቶ ሰርቶ ነው ሰውየውን የቀባው እና ሂድና ታጠብ አለው። እየመሰከረ መጣ ማለት ነው። ምንድን ነው? ምን ማለቱ ነው? ለምንድን ነው ይህንን ያደረገው የሚሉ ጥልቅ ጥናቶች አሉ። አንዳንዶቹ sense የሚሰጡኝን ልነግራችሁ ሞክራለሁ። ጌታ ኢየሱስ ለምንድን ነው ጭቃን ያበጀው የሚለው ወደ ታች በምንሄድበት ጊዜ ግልጽ ነው። ወደ ታች በምንሄድበት ጊዜ ቁጥር 14 ላይ ቀኑ ሰንበት ስለነበረ ጌታ ኢየሱስ somehow ክርክሩን ፈልጎታል። በክርክሩ መሃል ነው ብርሃኑ የበራው እና የሰውየውን አፈዋወስ አከራካሪ እንዲሆን አድርጎ ነው ያደረገው። በሰንበት መፈወሱ አከራካሪ ነው። ከዚህ በፊትም በፈወሳቸው ፈውሶች ልብ ብላችሁ እንደሆነ በሰንበት መፈወሱ ብቻውን አከራካሪ ነው። በሰንበት ፈውስ ማድረግ አይቻልም። እንደገና ደግሞ አንዳንድ ጊዜ ጌታ ኢየሱስ በሰንበት ሲፈውስ ትንሽ ክርክሩ እንዲጦዝ በሰንበት either የተፈወሰው ስራ እንዲሰራ ያደርገዋል። ምዕራፍ 5 ላይ አልጋህን ተሸክመህ በግልጥ ሂድ አለው። ተሸክሞ መሄድ አይቻልም ነበር። ተሸክሞ ሲሄድ የሰንበቱ ክርክር ወደ ኢየሱስ እንዲያመጣ ማለት ነው እና ሰርቶ ነው የፈወሰው። እና ይሄኛውን ደግሞ እሱን ሳይሆን ያሸከመው ኢየሱስ ራሱ ስራ ሰርቶ then ሂድና ታጠብ አለው። እና አንዱ ስራ መስራቱ የሰንበቱ controversy፣ የሰንበቱ ክርክር ወደ ኢየሱስ ወደ ራሱ እንዲያመጣ ለማድረግ ነው። አንዳንድ ሰዎች ደግሞ እንደሚሉት ምናልባትም I think ልክ ነው፣ ይህ ሰው አይነ ስውር ሆኖ የተወለደ ሰው ነው። እንደዚህ አይነትን ሰው ሲፈወስ አይተን አናውቅም። ልጁ የተናገረው ራሱ እውር ሆኖ የተወለደው ሰው ያለውን ነገር ተመልከቱ። ቁጥር 32 ላይ ልክ ነው። ምዕራፍ 9 ቁጥር 32 እውር ሆኖ የተወለደውን አይኖች ማንም እንደከፈተ ዓለም ከተፈጠረ ጀምሮ። ምን ማለት ነው? ዓለም ሲፈጠር ብቻ ነው አይን የሌለው ሰው አይን የሆነው ነው። ዓለም ሲፈጠር፣ አዳም ሲፈጠር አይን አልነበረውም። እግዚአብሔር አይን ሰጠው፣ ሁሉ ጆሮ ሰጠው፣ አፍንጫ ሰጠው፣ ሁሉ ነገር ሰጠው። ያን ጊዜ ነው የፈጠረው አይንን እግዚአብሔር እንጂ ሲፈጠር ነው እንጂ የተፈጠረው ዓለም ከተፈጠረ ጀምሮ ከእናቱ ማህፀን አይን የሌለውን ሰው አይን የሰጠ የለም። አይን የነበራቸው አይናቸው በልዩ ልዩ ምክንያት የታወረባቸውን ሰዎች የፈወሱ አሉ። በነቢያትም በኩል ይሄ አለ። በብሉይ ኪዳንም ስናይ ግን ይሄ ሌላ ነው። ይሄ የለውም ሲወጣ፣ አይን የለውም ሲወጣ። እና በጣም ብዙ የመጽሐፍ ቅዱስ አዋቂዎችም እንደሚናገሩት ምናልባት I think ልክ ሳይሆን አይቀርም፣ ዘፍጥረት 2:7ን ለማስታወስ ፈጣሪ አምላክ መሆኑን ለማስታወስ ይሆን ወይ የሚል አለ።
ምክንያቱም ሰውን እግዚአብሔር አካላችንን የሰውን አካል ከምድር አፈር ነው ያበጀው። አበጅቶ ዓይን አረገው፣ ጆሮ አረገው፣ አካል አረገው። እና ጌታ ኢየሱስ ያንን የዘፍጥረት ሁለቱ ነኝ claim ነው ይላሉ። I think ልክ ፈጣሪ ዓይን አልነበረውም፣ የለውም። ይሄ ሰው ዓይን ነው የሰጠው። የነበረውን ሳይሆን የፈወሰው ዓይን ነው የሰጠው። ያልነበረውን ሰው ማለት ያለ ዓይን የተወለደውን ሰው ዓይን ሰጠው። እና የዘፍጥረት 2:7 ሰውን ከምድር አፈር ያበጀው፣ የሰውን አካል ከምድር አፈር ያበጀው አበጀው። እሱን refer ለማድረግ ነው ወደኋላ ይላሉ። ወደኋላ ፈጣሪነቱን፣ ወደፊት የሰንበቱን ክርክር ለማምጣት ያደረገው ነው። በዚህ መልኩ whatever it is፣ በዚህ መልኩ እያየ ታጥቦ የተላከው ፈውሶት እያየ መጣ፣ ከጨለማ ወጣ። አንድ ሁለት ነገሮችን ማለት እፈልጋለሁ ይሄንን ክፍል ከመዝጋታችን በፊት። በዮሐንስ አጻጻፍ የሰውየው ጅማሬ የሁላችንን መንፈሳዊ ሕይወት ጅማሬ ነው የሚያሳየው። የሁላችን መንፈሳዊ አይኖች እግዚአብሔርን በተመለከተ፣ ሰው እግዚአብሔርን በተመለከተ መንፈሳዊ አይኖቹ የተዘጉ ናቸው ሲወለድ ጀምሮ። ኃጢአት ማድረግ ስንጀምር አይደለም መንፈሳዊ አይናችን የተዘጋው። ስንወለድ፣ ለኒቆዲሞስም ጌታ ኢየሱስ እንዳለው ስንወለድ ራሱ በመንፈሳዊ ከፈለጋችሁ በመንፈሳዊ አይነ ስውርነት ነው ሁላችን የተወለድነው። ከእናቱ ማህፀን ጀምሮ የሰው ልጅ ሲወጣ ከፍጥረታችን የጨለማ ልጆች ነን። ከፍጥረታችን የቁጣ ልጆች ነን። ከፍጥረታችን ማየት የማንችል ነን። እግዚአብሔርን ልናየው አንችልም። እሱ ነው ሊያየን የሚገባው። እሱ አይናችንን ካላበራ ልናየው አንችልም። አይኑን ያበራው ኢየሱስ ክርስቶስ ነው። አሁንም እንደገና ወደኋላ ተመልሼ ላስታውሳችሁ ሞክራለሁ። ሁለተኛ ቆሮንቶስ 4 ላይ የማያምኑትን አይኖች የዚህ ዓለም አምላክ አሳውረዋል ነው። እና የዚህ ሰው የአይን መከፈት በጣም ትልቅ ተአምር ነው፣ ግን ምልክት ነው። ምልክትነቱ ምንድን ነው? የሰው ልጆች ኢየሱስ ካላያቸውና አይናቸውን ካላበራ በመንፈሳዊ እውርነት ውስጥ ናቸው። አይናችንን ሊያበራ የሚችለው ኢየሱስ ክርስቶስ ራሱ ነው ነው ትምህርቱ። ይህንን ትምህርት ስንከታተልና ስናጠና ማየት ያለብን ነገር አንድ፣ ኢየሱስ ክርስቶስ ሁሉን ቻይ አምላክ ነው፣ ፈጣሪ አምላክ ነው፣ ጌታ ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው፣ ይሰራል፣ የዕውራንን አይኖች ያበራል። ግን እዚህ ላይ የምናየው ግን በሁለተኛ ደረጃ ምልክት ነው። ምልክትነቱ ኢየሱስ ክርስቶስ የሰዎችን መንፈሳዊ አይን የሚያበራ እውነተኛ ብርሃን እርሱ ነው ነው። ስለዚህ ጌታን ክርስቶስን ሰው ካልተቀበለና በክርስቶስ ካልተነካ በመንፈሳዊ እውርነት ውስጥ ነው ያለው እና እግዚአብሔርን ማየት አይችልም። እግዚአብሔርን ማወቅ አይችልም። ዳግም ሊወለድ ያስፈልገዋል። ብርሃን ሊበራለት ያስፈልገዋል። እና ይሄ የኢየሱስ ክርስቶስ ብርሃን ያስፈልገናል ነው ትልቁ ትምህርትና ለማናመን ሰዎች፣ ክርስቶስን ላልተቀበልን ሰዎች መጽሐፍ ቅዱስ offer የሚያደርገን ሃይማኖትን ሳይሆን ብርሃንን ነው። ይሄው ኢየሱስ ክርስቶስ ብርሃን ነው። ወደ እርሱ ስንመጣ እርሱም ሲነካን እግዚአብሔርን ማወቅ እንችላለን፣ ማየት እንችላለን ነው። ግን ጌታን ክርስቶስን ተቀብለን ለምንመላለስ ሰዎችም በጣም ትልቅ ትምህርት አለው። ይሄ ትልቁ ትምህርት የክርስትና ሕይወት በአንድ ጊዜ ሁሉ ነገር ያበቃለት አይደለም። ጌታን መቀበል የመንፈሳዊ አይን መከፈት ጅማሬ ነው እንጂ ፍጻሜ አይደለም። በጣም ብዙ ሰዎች ጌታን ሲቀበሉ በተከፈተችው አይናቸው ለመኖር ይሞክራሉ። መረዳታቸው ያችው ናት። ጥልቅ መንፈሳዊ መረዳት የላቸውም። ወደ ጠለቀ መንፈሳዊ ልምምድና ብርሃን ውስጥ አይገቡም። ይሄንን ሰው ጌታ ኢየሱስ ሲያደርገው የምናየው በዮሐንስ ወንጌል አሁንም ኢየሱስ የሚሉት ሰው የሚለው ጀምሮ እዛ ላይ አላቆመም። አላውቀውም ብሎ ጀምሮ እዛ ላይ አላቆመም። ኃጢአተኛ አይደለም ብሎ እዛ ላይ አላቆመም። ወደ ጠለቀው መንፈሳዊ ልምምድ ውስጥ አይኑ continuously ይበራ ነበር እና እግዚአብሔር ክርስቲያኖችንም deeper ወደሆነ ወደ ጠለቀ የኢየሱስ understanding ውስጥ እንድንገባ ነው እግዚአብሔር የሚፈልገው። Initially አይናችን የበራው በዚያችው ብርሃን እንድንኖር ሳይሆን ኢየሱስ ክርስቶስን ወደ ማወቅ ወደ ጠለቀ revelation እንድንመጣ ነው የእግዚአብሔር ሐሳብ ነው። ኢየሱስ ክርስቶስ የዓለም ብርሃን ነው። ብርሃኑን ለተቀበሉት መንፈሳዊ አይናቸውን ይከፍታል፣ ያበራል። ያ የጀመረ ብርሃን ደግሞ እየተጨመረ ይበራል እና ብርሃኑ ላልበራልን ሰዎች ብርሃኑ የሚበራበት ጊዜ እግዚአብሔር ያርግላችሁ። ጌታ ኢየሱስን ስትቀበሉ አይናችሁ ይበራል ነው። ጌታን ደግሞ ለተከተልን ሰዎች ወደሚቀጥለው የኢየሱስ እውቀትና መገለጥ ውስጥ የምንገባበት ዘመን እግዚአብሔር ያርግልን። ሌሎቹን ተከታታይ response ኦች ቀጥለን ልናያቸው እንሞክራለን በሚቀጥለው part ማለት ነው።
ሕይወት ተገለጠ፣ እኔም አይቻለሁ ጌታ ቸር መሆኑን ቀምሻለሁ።